الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد. ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ባቡ ሽሩጥ ሰላት የሚለው ርዕስ ላይ ያለነው። في كتاب الصلاة، باب شروط الصلاة። በዚህ ርዕስ ስር ዛሬ የምንመለከተው ከሐዲስ ኡሙ ሰለማ ረዲየላሁ ዐንሃ ይሆናል። وعن أم سلمة رضي الله عنها أنها سألت النبي صلى الله عليه وسلم: أتصلي المرأة في درع وخمار بغير إزار؟ قال: إذا كان الدرع سابغا يغطي ظهور قدميها. أخرجه أبو داود وصححه الأئمة وقفه. وصحح الأئمة وقفه. በዚህ ሐዲስ ከኡሙ ሰለማ ረዲየላሁ ዐንሃ በተዘገበ ሐዲስ أنها سألت النبي صلى الله عليه وسلم፣ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። أتصلي المرأة في درع وخمار بغير إزار؟ ሴት ልጅ ሰላቷን መስገድ ትችላለች ወይ? ድርዕ ለብሳ እንደዚሁም ኺማር ካደረገች በኋላ ኢዛር ባይኖራት ይላል። እነዚህ ቃላቶች ምንድን ናቸው? ድርዕ የሚለው የተፈለገበት የሴት ልጅ ቀሚስ ነው። ከላይ አንስቶ እስከ ታች እግሯ ድረስ የሚደርስ ቀሚስ ነው። ድርዕ አንዳንድ ጊዜ ለጦር መሳሪያ የሚጠቀሙት የብረት ልብስ ድርዕ ይሰየማል፣ ወይም በድርዕ ይሰየማል። ነገር ግን የብረት ልብስ ለጦር መሳሪያ የሚጠቀሙት ከሆነ ድርዕ أو درعا من الحديد ይባላል። أو من حديد፣ ከብረት የሆነ ድርዕ ከተባለ ያ ምንድነው? ለጦር የሚጠቀሙት ልብስ የብረት ልብስ ነው ድርዕ የሚባለው። ከላይ ጀምሮ እስከ ታች ድረስ መሳሪያ ወይም ደግሞ ሰይፍን ለመከላከል የሚለብሱት የሆነ የብረት ልብስ ድርዕ ይባላል ማለት ነው። ነገር ግን እዚህ ቦታ ላይ የተፈለገበት ከብረት የሆነ ሳይሆን ጨርቅ ነው። ሴት ልጅ የምትለብሰው ቀሚስ ከላይ አንስቶ እስከ ታች ድረስ የምትለብሰው ቀሚስ ነው። ኢዛር የሚባለው ደግሞ ኢዛር የሚባለው ሽርጥ ማለት ነው። ኢዛር ማለት ሽርጥ ማለት ነው። ሽርጥ የሚባለው ደግሞ ወይም ኢዛር የሚባለው እንደሚታወቀው ከወገብ አንስቶ ወደ ታች የሚወርድ ነው። እንደ ውስጥ ልብስ ማለት ነው። ሴቶች እንደ ውስጥ ልብስ የሚጠቀሙት ወገባቸው ላይ አስረውት እስከ ታች ድረስ የሚወርድ፣ እስከ እግራቸው ድረስ የሚወርድ የሆነው ልብስ ኢዛር ይባላል ማለት ነው። ኺማር ደግሞ ከአሁን በፊትም ወይም ባለፈው ደርሳችን ላይ እንዳነሳነው ኺማር ማለት ሴት ልጅ ጭንቅላቷ ላይ ጠምጥማ ወደ ታች በትከሻዋ ላይ ወደ ታች የሚወርድ ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንደሚለው وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها ካለ በኋላ وليضربن بخمرهن على جيوبهن ይላል። ኹሙር ጀምዑ ኺማር ነው። ኺማርን በብዛት ወይም የኺማር ብዙ አመልካች ቃል ነው፣ plural ነው። ኹሙር ይባላል። ኺማር ማለት وليضربن بخمرهن على جيوبهن ሲል ኺማሮቻቸውን፣ ኩታቸውን፣ ፎጣቸውን ከጭንቅላታቸው አንስቶ በትከሻቸው ላይ ይልቀቁት ማለት ነው፣ ወይም በደረታቸው ላይ ይልቀቁት። ይሄ ድርዕ ከላይ ከቀሚሱ በላይ የሚለበስና የሚሸፈኑት ነው። ብዙ ጊዜ ያው ሴቶች የሚጠመጥሙት እና በትከሻቸው ላይ አርጎ ደረታቸውን ትከሻቸውን ሸፍኖ የሚወርድ የሆነ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁት ምንድነው? ሴት ልጅ ኺማር ከለበሰች ማለትም ሙሉ ቀሚስ ማለት ነው ከላይ እስከታች፣ በላዩ ላይ ደግሞ አፍወን ድርዕ ከለበሰች፣ ድርዕ የሚለው ቀሚስ ከላይ እስከታች ድረስ ነው። ኺማር ደግሞ ከላይ የምትጠቀልለው ፎጣ ነው። ድርዕ ለብሳ ቀሚስ ከላይ እስከታች ለብሳ በላዩ ላይ ኺማር ካደረገችበት ኢዛር ያስፈልጋታል ወይ? ኢዛር ካልለበሰች ሰላቷን መስገድ ትችላለች ወይ የሚል ነው ጥያቄው። قال إذا كان الدرع سابغا፣ ድርዑ ወይም የምትለብሰው ቀሚስ ሙሉ ለሙሉ ሰውነቷን የሚሸፍን ከሆነ፣ ሳቢግ ማለት የሚያዳርስ የሆነ ማለት ነው። ሙሉ ሰውነቷን በመሸፈን የሚያዳርስ ከሆነና يغطي ظهور قدميها ስትቆም እግሯን ከላይ የሚሸፍን ከሆነ ይቻላል ማለት ነው። أخرجه أبو داود፣ ሐዲሱን አቡ ዳውድ ዘግበውታል። وصحح الأئمة وقفه፣ አኢማዎቹ ሐዲሱን መውቁፍ አድርገውታል። መውቁፍ ማለት የሰሓባ ንግግር ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ አልደረሰም ማለት ነው። ከዚያ ሐዲስ የምናገኘው ምንድን ነው? እሱ ድርዕ የሚባለው ሴት ልጅ የምትለብሰው ቀሚስ ሙሉ አካላቷን ከትከሻዋ ጀምሮ እስከ እግሯ ድረስ የሚሸፍን የሆነ ልብስ ነው። ኺማር የሚባለው ደግሞ ከጭንቅላት አንስቶ አንገቷንና ደረቷን በመሸፈን ወደ ታች የሚወርድ ልብስ ነው። በዚህ መሰረት አንዲት ሴት በድርዕ አካላቷን ከሸፈነች እንዲሁም ከላይ ወደ ታች በኺማር ከተሸፈነች፣ ጸጉሯ ሁለመናዋ ከተሸፈነ ማለት ነው፣ ለሰላት የሚገባትን ወይም ለሰላት መሸፈን የሚገባትን ዐውረት ሸፍናለች ማለት ነው። የዚህን ጊዜ በዚህ ሁኔታ ላይ ካለች ሰላቷን መስገድ ትችላለች። በኢዛር ባይኖራትም፣ ኢዛር ከውስጥ የሚለበስ ከወገብ ጀምሮ ወደ ታች የሚወርድና እንደ ውስጥ ልብስ ሽርጥ ወይም በተለምዶ ጎጎራ እንደሚሉት አይነት ማለት ነው። ወይም ደግሞ ከውስጥ የሚለበስ ሱሪ ሊሆን ይችላል። በእንደዚህ አይነት መልኩ ባይሆን እንኳን ሙሉ ለሙሉ አካላቷን ከሸፈነ፣ ሰውነቷን የማያሳይ ከሆነ መስገድ እንደምትችል ነው የሚያሳየን። ሌላው በዚህ ሐዲስ ላይ إذا كان الدرع سابغا يغطي ظهور قدميها ሲል የሴት ልጅ እግር በሰላት ላይ መሸፈን ያለበት ዐውረት እንደሆነ ያሳየናል ማለት ነው። ስለዚህ እግሯ በሰላት ውስጥ መሸፈን አለበት። ይህም ማለት እግሯ ካልተሸፈነ ሰላቷ ትክክል አይሆንም። من شروط الصلاة ستر العورة ነው። ከሰላት ሸርጦች አንዱ ምንድነው? ሰትር العورة ነው፣ ዐውረትን መሸፈን ነው። እግሯ መሸፈን ካለባቸው ነገሮች ነው ማለት ነው። ሌላው የሴት ልጅ ፊትን በተመለከተ ነው። ወንዶች በዙሪያዋ በሌሉ ጊዜ ሴት ልጅ ፊቷን አለመሸፈን በሰላት ላይ ትችላለች። አጅነቢ የሆኑ ወንዶች በዙሪያዋ ካሉ ግን ፊቷን ሸፍና ትሰግዳለች ማለት ነው። እብን ዓብድልበር ረሒመሁላሁ ተዓላ ምን ይላሉ? أجمعوا على أن للمرأة أن تكشف وجهها في الصلاة፣ ፊቷን የምትሸፍን የሆነች ሴት በሰላት ላይ ፊቷን መግለጽ እንደምትችል ዑለማዎች ሁሉ በአንድ ድምፅ የተስማሙበት ነው። لا نعلم فيه خلافا ይላል ሻሪሑ። ቃዲ ዒያድ هو إجماع ነው ይላሉ። በዚህ ቦታ ላይ ወንዶች ወይም አጅነቢ የሆኑ ወንዶች በማያዩዋት ሁኔታ ላይ ስትሆን ማለት ነው። በተጨማሪም እጇን በተመለከተ መዳፏን እስከ ሰዓት ማሰሪያ ድረስ፣ አንጓ የእጅ አንጓ የሚባለው ድረስ ያለውን እንደዚሁ በሰላት ላይ መግለጽ ትችላለች፣ አጅነቢ በሌለበት ሁኔታ። ይሁንና አንዳንድ ዑለማዎች ሴት ልጅ እግሯን ባትሸፍንም ሰላቷ ሰሒህ ሊሆን ይችላል ይላሉ። እግሯን ባትሸፍንም ሰላቷ ሰሒህ ሊሆን ይችላል ይላሉ። ወላሁ ተዓላ አዕለም። ይሄ ያው መሐል ኺላፍ ነው። ሰላት ላይ ሆና እግሯን መሸፈን አለመሸፈን ኺላፍ ያለው የዑለማዎች ኺላፍ ያለበት ነው። الأولى ሴት ልጅ ሁለመናዋን መሸፈኗ የሚበጅ ነው ማለት ነው። ሌላው የሴት ልጅ አውረትን በተመለከተ ወይም ሴት ልጅ ከምትጠቀምባቸው የአለባበስ አይነቶች ኒቃብ የምትለብስ ሴት ለምሳሌ ኒቃብ ከኺማር ይመደባል ይላሉ። ኒቃብና ኺማር ተያይዘው የሚነሱ ነገሮች ናቸው። ኺማር በራሱ ፊትንም የሚሸፍን ነው ይላሉ። ነገር ግን በኺማርና በኒቃብ መካከል ያለው ልዩነት ኒቃብ ፊትን ለመሸፈን ብቻ ታስቦ የተሰራ ነው። ፊትን ለመሸፈን ብቻ ታስቦ የተሰራ ነው። ስለዚህ ነው ሴት ልጅ ሐጅ ላይ በምትሆንበት ጊዜ ኒቃብ አትለብስም የተባለው ማለት ነው። ኒቃብ አትለብስም ሲባል ግን ፊቷን አትሸፍንም ማለት አይደለም። ፊቷን መሸፈን ትችላለች። ኢንሻአላህ በሐጅ ርዕስ ላይ እንመጣበታለን። ከመሆኑም ጋር ፊቷን በሌላ ነገር ትሸፍናለች ማለት ነው። በሌላ ልቅ በሆነ ጨርቅ ትሸፍናለች፣ ወይም ደግሞ በምትለብሰው ኺማር መሸፈን ትችላለች። ያ ግን ኒቃብ የሚባለው ለራሱ ፊትን ለክቶ የተሰራ ስለሆነ ለዛ በሐጅ ላይም ትከለከላለች። ሰላት ላይም እንደዚሁ አጅነቢ በሌለበት ሁኔታ ያንን ማድረግ ትከለከላለች ማለት ነው። ሌላው ሰትረል ዐውራን ስናነሳ በሶስት አይነት መልኩ ነው የሚያዩት ዑለማዎቹ። አንደኛው የትልልቅ ወንዶች አውረት፣ ሁለተኛው ደግሞ የህፃናቶች ወይም የትንንሽ ልጆች አውረት የሚልና የሴት ልጅ ሑር የሆነች ሴት ልጅ አውረት መሸፈን ያለበት በሚል ይከፋፍሉታል። ወንድ ልጅ ከሆነ ባሊግ ከሆነበት ጊዜ አንስቶ እንደዚሁም ባሊግ የሆነች ሴት ሁሉም መሸፈን ባሊግ ከሆኑ ወንዶች አንስቶ ትልልቆቹ ጭምር ከእምብርታቸው እስከ ጉልበታቸው ድረስ መሸፈን አለበት። ልጆች ከባሊግነት በታች ወይም ከ7 ዓመት እድሜ ድረስ ያሉት ልጆች ደግሞ ዋናው መሸፈን ያለበት ሀፍረተ ገላቸውን ነው። ከዛ በኋላ ያለው ከተሸፈነ የበለጠ ነው ማለት ነው። ሴት ልጅ ሆና ባሊግ ሆና ሑር ከሆነች ደግሞ ከፊቷ ውጭ ያለውን አካላት ትሸፍናለች። እጇና ፊቷ ብቻ በሰላት ላይ አይሸፈንም ማለት ነው። በሰላት ላይ እጇና ፊቷ አይሸፈንም አጅነቢ ባለበት ሁኔታ ላይ። እዚያው በጥቅሉ ሰትር الዓውራ ሚን ሽሩጥ ሰላት ነው ማለት ነው። ሰትር الዓውራ ወይም አውረትን መሸፈን ከሰላት ቅድመ ሁኔታዎች አንዱ ነው ማለት ነው። ቀጣዩ ሐዲስ عن عامر بن ربيعة رضي الله عنه قال: كنا مع النبي صلى الله عليه وسلم في ليلة مظلمة فأشكلت علينا القبلة فصلينا، فلما طلعت الشمس إذا نحن صلينا إلى غير القبلة، فنزلت: فأينما تولوا فثم وجه الله. أخرجه الترمذي وضعفه. በዚህ ሐዲስ ከዓሚር ብን ረቢዓ ረዲየላሁ ዐንሁ በተዘገበ ሐዲስ قال: كنا مع النبي صلى الله عليه وسلم في ليلة مظلمة፣ በጣም ድቅድቅ ጨለማ በሆነ ሌሊት ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርናል። ፈአሽከለት ዐለይና አልቅብላ፣ ቅብላ አስቸገረን። ቅብላን ማግኘት ወይም ወዴት አቅጣጫ ነው ቅብላው የሚለውን ማወቅ አልቻልንም፣ ጨለማ ስለሆነ ማለት ነው። ከዛ ይሆናል ብለን ባሰብነው አቅጣጫ ፈሰለይና ሰገድን። ፈለማ ጠለዐት ሸምስ፣ ፀሐይ በወጣች ጊዜ ግን ኢዛ ናሕኑ ሰለይና ኢላ ገይር ልቅብላ፣ ፈለማ ጠለዐት ሸምሱ ኢዛ የዚህን ጊዜ ማለት ነው፣ ናሕኑ ሰለይና ኢላ ገይር ልቅብላ፣ ፀሐይ በምትወጣበት ጊዜ፣ ፀሐይ ስትወጣ፣ ፈለማ ጠለዐት ሸምሱ ኢዛ ብማዕና የዚያን ጊዜ ማለት ነው። ስናጣራ ናሕኑ ሰለይና ኢላ ገይር ልቅብላ፣ ከቂብላ አቅጣጫ ውጪ መስገዳችንን አረጋገጥን ማለት ነው። በዛ ሁኔታ ላይ ሳለን ፈነዘለት የቁርአን አያት ወረደች። ፈአይነማ ትወሉ ፈተመ ወጅሁላህ፣ ወደየትም አቅጣጫ ብትዞሩ የአላህ ፊት እዚያ አለ ማለት ነው። አላህን ነው የምታቅጣጩት። ሐዲሱ ሐሰን ደረጃ ላይ የሚገኝ ሐዲስ ነው። ምክንያቱም ሌሎች መሰል ደዒፍ የሆኑ ሐዲሶች ድክመታቸው ግን ያን ያህል ከባድ ያልሆነ ተመሳሳይ መልእክት ያላቸው ሐዲሶች ስላሉ ሐዲስ በደዒፍ በሚሆንበት ጊዜ ከሌሎች ደዒፍ ሐዲሶች ጋር ተጋግዞ ወደ ሐሰን ደረጃ እንደሚደርስ ያው ይታወቃል። በይቁንያ ላይ እንደተነጋገር ነው ማለት ነው። ኢማም አልአልባኒ ረሒመሁላሁ ተዓላ ወሊልሐዲስ ሙታበዐቱን ኡኽራ ፊሃ ضዕፉን፣ ሌሎች ለዚህ ሐዲስ ደጋፊ የሆኑ ሐዲሶች አሉ ድክመት ያለባቸው ነው። በጥቅሉ ሐዲሱ በተለያዩ አቅጣጫዎቹ ወደ ሐሰን ደረጃ ሊሸጋገር የሚችል ነው ማለት ነው። ከሐዲሱ የምናገኘው ምንድን ነው? እሱ ሙሳፊር የሆነ ሰው ቂብላን ማግኘት ካቃተው ሞክሮ ማለት ነው፣ ሞክሮ ተጣጥሮ ቂብላውን ማግኘት ካልቻለ እና ባገኘው ወይም በመሰለው ጥርጣሬው ባሸነፈበት አቅጣጫ ከሰገደ በኋላ ላይ ከቂብላ ውጪ እንደሰገደ ቢያውቅ እንኳን ሰላቱ ሰሒህ እንደሆነ ሐዲሱ ያስረዳናል። በኋላ ላይ ስህተቱን አጣርቶ ቢሆንም ወይም ስህተቱን ሳያጣራ በወቅቱ ያለፈው ከሆነና ኋላ ላይ ቢያረጋግጥም ለውጥ አይኖረውም፣ ሰላቱ ሰሒህ ይሆናል ማለት ነው። በዚህ መሰረት ሰላት ለመስገድ አንድ ሰው ዝም ብሎ በግምት አቅጣጫ የሆነውን አቅጣጫ ያገኘውን አቅጣጫ አይሰግድም ማለት ነው። በተቻለ መጠን ቂብላውን ለማግኘት ጥረት ያደርጋል። ማረጋገጥ የማይችልበት ምንም አማራጭ ከሌለ ችግር የለውም። በተለይ በአሁን ሰዓት እንደምናውቀው ኮምፓስ አለ፣ እያንዳንዱ ሰው በስልኩ መጠቀም የሚችልበት። እንደዚሁም በአብዛኛው የሚያስቸግረው ፀሐይ ከሌለች፣ ፀሐይ ካለች ይታወቃል አቅጣጫው ማለት ነው። እኛ የምንሰግደው ከዚህ ከሆነ ሀገራችን ከሆነ north ነው የሚሰገደው። እዚህ ደግሞ north east ነው የምንሰግደው እንደሚታወቀው። ስለዚህ ፀሐይ የወጣችበት አቅጣጫ east ነው። ከዛ በመነሳት north east ወዴት አቅጣጫ እንደሆነ ማረጋገጥ ይችላል። ያ ባይሆንና ፀሐዩን እንኳን አይቶ ማረጋገጥ የማይችልበት ደረጃ ላይ እንኳን ቢሆን አልሐምዱሊላህ አላህ ስብሓነሁ ወተዓላ አግርቶት ኮምፓስ የሚባል ነገር ያ ብቻ ሳይሆን በአሁን ሰዓት ቂብላን አቅጣጫ በትክክል ማሳየት የሚችሉ app ኦች አሉ። ሀታ ጉግል ሳይቀር ማለት ነው። ጉግል ሳይቀር የቂብላን አቅጣጫ ማሳየት የሚችሉበት ሁኔታ ላይ ነው ያለው ማለት ነው። ይህም ሆኖ ግን still ችግር ሊኖር ይችላል። ኔትወርክ ከሌለ ወይም ደግሞ ኮምፓሱ በትክክል አልሰራ ካለው በተለያዩ ምክንያቶች ላይሰራለት የሚችልበት ሁኔታ ካለ የበኩሉን ጥረት ያደርጋል ማለት ነው። አቅጣጫውን በማየት ከየት አቅጣጫ እንደመጣ ወዴት እየሄደ እንደሆነ በማጣራት እና በመፈለግ ነው መስገድ ያለበት። ዝም ብሎ በግምት ተነስቶ አይሰግድም። በግምት በቃ ይሄ ነው ሊሆን የሚችለው ብሎ መገመት የለበትም። ግምቱ ትክክል መሆኑን ማጣራት ያስፈልጋል ማለት ነው። ማጣራት የማይችልበት ደረጃ እንኳን ቢኖር ከግምቶቹ የተስተካከለና ጥሩ ነው የሚለውን ግምት ወስዶ ነው መስገድ ያለበት። ከዛ በኋላ ከተሳሳተ የዛኔ ሰላቱ አይመልስም። ይሰግዳል። ከሰገደ በኋላ ከቅብላ የተሳሳተ መሆኑን ካወቀ ምን ያደርጋል? ሰላቱ ምንም ችግር የለውም ማለት ነው። ከዚህ ጋር ተያይዞ ሰውየው ሰላት ላይ እያለ ከቅብላ አቅጣጫ ውጪ እንደሰገደ እየሰገደ እንደሆነ ከተነገረው የዚህን ጊዜ ያ የሚነግረው ሰው አቅጣጫውን ካስተካከለው ጥሩ፣ ካላስተካከለው ግን ይህን አቅጣጫ ማስተካከል የሚችልበትን ሁሉ አማራጭ ይወስዳል ማለት ነው። አቅጣጫውን ማስተካከል የሚችልበትን አማራጭ ይወስዳል። በአብዛኛው ቂብላው የተሳሳተ እንደሆነ ከነገረን ሰውየው ወዴት አቅጣጫ እንደሚሆን ይጠቁመናል ማለት ነው። ወይ ትከሻችንን ይዞ ወደ ትክክለኛው አቅጣጫ ያዞረናል፣ ወይ ከፊት ለፊታችን ሆኖ ወዴት መዞር እንዳለብን ያሳየናል። ይሄ ችግር የለውም፣ ወዲያው እንቀይራለን ማለት ነው። ከጀመርን በኋላ ሰላት ላይ እያለን አንድ ሰው አቅጣጫውን ካስተካከልን ባለንበት ቆመን አንቀርም።
እንቀይራለን፣ የተቀየረው ወደ ትክክለኛው አቅጣጫ ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም في أول الإسلام መጀመሪያ ሰላት ሲደነገግ የሚሰግዱት ወደ በይተል መቅዲስ ነበረ። ከዛ በኋላ አላህ ስብሓነሁ ወተዓላ قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام ብሎ ባዘዛቸው ጊዜ ወደ መስጂድ አልሐራም ፊታቸውን አዙረው ሰገዱ። ነገር ግን ሌሎች ነበሩ ካሉበት ከመዲና ራቅ ብለው የሚኖሩ፣ ቂብላ መቀየሩን አላወቁም። ሰላት እየሰገዱ እያለ የሆነ ሰው መጥቶ አሁን እኮ ቂብላ ተቀይሯል፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ በይተል ሐራም ወደ ካዕባ ዞረው ነው የሰገዱት ሲላቸው በዛው ሰላት ላይ እያሉ ሰላታቸውንም ሳያፈርሱ ባሉበት ሁኔታ ፊታቸውን ወደ ቂብላ አዙረው ሰላታቸውን ቀጠሉ ማለት ነው። ይህ የሚያሳየን ያው አንድ ሰው የተሳሳተ ቂብላ ላይ እንዳለ ከተነገረው ባለበት ቆሞ አይቀርም ማለት ነው። ብዙ ጊዜ ሰዎች ሰላት ውስጥ ከገቡ በኋላ ለሰላቱ መስለሓ እንኳን ሲባል፣ ለሰላቱ ጥቅም እንኳን ቢሆን መንቀሳቀስ የማይፈልጉ ሰዎች አሉ። ይሄ ትክክል አይደለም። ለምሳሌ ከሰፍ ከፊት ለፊት ካለው ሰፍ አንድ ሰው ውዱ እንደሌለው አስታውሶ አቋርጦ ቢወጣ ወይም በተለያዩ ምክንያቶች ሰላቱን አቋርጦ ቢወጣ እዛው ቆመን ያ ባዶ ሰፍ ዝም ብሎ ባዶ ሆኖ እስከሚቆይ ድረስ መጠበቅ የለብንም። ከኋላ ካለንና አማራጩን ካገኘን ተራምደን ወደፊት ያንን ክፍተት መሸፈን ወይም ደግሞ እዛው በጎን ያሉት ሰዎች፣ ሰውየው ከወጣበት አጠገብ ያሉት ሰዎች ተሸጋሽገው ክፍተቱን ሊሞሉ ይገባል እንጂ ዝም ብሎ ባሉበት ቆሞ መቅረት ይሄ ትክክለኛ የሆነ አካሄድ አይደለም። ክፍተት ባየን ቁጥር ያንን ክፍተት መድፈን የምንችልበትን መንገድ መምረጥ የግድ ነው ማለት ነው፣ ሰፉ የተቋረጠ እንዳይሆን። ስለዚህ መንቀሳቀስ ለሰላቱ መስለሓ እስከሆነ ድረስ ችግር የለውም። እንቅስቃሴ አንደኛ ብዙ ሲሆን፣ ሁለተኛ ከሰላቱ ጋር በማያያዝ መልኩ ሲሆን ሰላትን ያበላሻል ብዙ እንቅስቃሴ። ነገር ግን ለሰላቱ መስለሓ ሲሆን ወይም ደግሞ አስፈላጊ የሆኑ ጉዳዮች ሲኖሩ ይቻላል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም፣ እንመጣበታለን ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጃቸውን ኡማማን ተሸክመው ሰግደዋል ነቢ ሰለላሁ ዐለይሂ ወሰለም። ያ ማለት ምን ማለት ነው? አቅፈዋት ይሰግዳሉ። ከዛ በኋላ ሩኩዕ ሲወርዱ ያስቀምጧታል። ስጁድ ወርደው ከስጁድ ሲነሱ እንደገና ብድግ አድርገው ያቅፏታል። በእንደዚህ አይነት መልኩ ሰላቱን ጨረሱ። ይህ በጣም ብዙ እንቅስቃሴ አለው። ከመሆኑም ጋር መስለሓው በላጭ ሆኖ ስለተገኘ ያንን ተጠቅመዋል ነቢ ሰለላሁ ዐለይሂ ወሰለም። እዚህ ልጅ ያለው ሰውና ካላቀፈው የልጁ የሚያለቅስ ከሆነ ወይ ችግር የሚፈጠር ከሆነ አቅፎ ሰላቱን ይሰግዳል። ነገር ግን ሌሎቹን በማይረብሽ መልኩ መሆን ይገባዋል ማለት ነው። ልክ እንደዚሁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሚንበር ላይ ቆመው ሰላት ይሰግዱ ነበረ። ሰሃባዎችን ሲያሰግዱ ሚንበር ላይ ቆመው ፊታቸውን ወደዛ አዙረው ተክቢር ያደርጋሉ፣ ይቀራሉ፣ ሩኩዕ ያደርጋሉ፣ ከሩኩዕ ይነሳሉ። ስጁድ ላይ ሲደርሱ ወደ ኋላ ያፈገፍጉና መሬት ላይ ስጁድ ያደርጋሉ። ከዛ በኋላ ከስጁድ ሲነሱ በቅያም ላይ ደግሞ እንደገና መልሰው ሚንበሩ ላይ ይወጡና ከዛ ይቀራሉ፣ ሩኩዕ ያደርጋሉ፣ ከሩኩዕ ይነሳሉ፣ ለስጁድ ሲሆን ወደ ኋላ ይመለሳሉ። ይሄ ብዙ እንቅስቃሴ አለው። ከመሆኑም ጋር የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰላቱን ሲጨርሱ ምንድን ነው ያሉት? إنما فعلت هذا لتأخذوا من صلاتي ولتأتموا بي أو كما قال النبي صلى الله عليه وسلم። ይህንን ያደረግኩበት ምክንያት እናንተ በእኔ እንድትመሩና የኔን አሰጋገድ ከኔ እንድትወስዱ ስለፈለግኩኝ ነው አሉ። ስለዚህ ይሄ ምንድን ነው? የሰላቱ መስለሓ ነው። የሰላቱ መስለሓ። ስለዚህ ለሰላቱ የሚበጅ በሆነ ጉዳይ ላይ ወደፊት ወደኋላ ማለት ወይም አንዳንድ እንቅስቃሴዎችን ማድረግ ወይንም ደግሞ ልጅ ካለንና በመሳሰለው ምክንያት መንቀሳቀሱ የግድ ከሆነ ያንን ማድረጉ ችግር የለውም። ነገር ግን ያለ ምክንያት ዝም ብሎ የሚንቀሳቀስ ከሆነ ይሄ ትክክል አይደለም፣ ሰላትን ሊያበላሽ ይችላል ማለት ነው። ሌላው ከሐዲሱ የምንረዳው استقبال القبلة شرط من شروط الصلاة ነው ማለት። ቂብላን ማቅጣጨት ከሰላት ሸርጦች አንዱ ነው። ቂብላን ማቅጣጨት ከሰላት ሸርጦች አንዱ ነው። ከቂብላ ውጭ የሰገደ ሰው ሰላቱ ተቀባይነት የለውም። ሱናም ሰላት ይሁን ፈርድም ሰላት ይሁን፣ ፈርድ ሰላትም ይሁን ሱናም ሰላት ከቂብላ ውጭ ከሰገደ ሰላቱ ተቀባይነት የለውም። በምን ብቻ ሲቀር? ሙሳፊር ሆኖ ወይ በተለያዩ ምክንያቶች እንግዳ ሆኖ የቂብላን አቅጣጫ ማወቅ የሚችልበት ምንም አማራጭ ከሌለው፣ ቂብላን አቅጣጫ ማወቅ የሚችልበት አማራጭ ከሌለው ገለበት ዘን ይባላል። በአብዛኛው ጥርጣሬ ያሸነፈበትን ተከትሎ ይሰግዳል። የዛኔ ምንም ችግር የለውም ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው ያለው? فول وجهك شطر المسجد الحرام፣ ወደ መስጂድ አልሐራም አቅጣጫ ፊትህን አዙርና ስገድ። وحيثما كنتم፣ የትም ቦታ ብትሆኑም فولوا وجوهكم شطره፣ وحيثما كنتم فولوا وجوهكم شطره፣ የትም ቦታ ብትሆኑም ፊታችሁን ወደ እሱ አቅጣጫ አዙራችሁ ስገዱ ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ ይሄ ነው فأينما تولوا فثم وجه الله የሚለው በምን ምክንያት እንደሆነ ሐዲሱ አይተነዋል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር ቅብላን ማግኘት በማይችሉበት ሁኔታ ላይ ሰገዱ። ሲነጋ ጨለማ ስለነበር ማወቅ አልቻሉም። ሰገዱ። ሲነጋ ግን ከቅብላ ውጭ እንደሰገዱ አወቁ። ስለዚህ የትም አቅጣጫ ብትሰግዱ አላህ አለ ተባሉ። فأينما تولوا فثم وجه الله፣ የትም አቅጣጫ ብትሰግዱ የአላህ ፊት አለ፣ የአላህ ፊት አለ። ይሄ መቼ ነው? ቅብላን ለማግኘት ለማረጋገጥና ለማጣራት በማይችልበት ሁኔታ ነው። ወኢላ አስሉ ምንድን ነው? እሱ ማንኛውም ሰው ሰላቱን በሚሰግድበት ጊዜ ወደ በይቱላህ አልሐራም ወደ ካዕባ ፊቱን ማዞር አለበት። ተነስቶ አንድ ሰው ወደ ቤተል መቅደስ ፊቱን አዙሮ ቢሰግድና አይ ነቢ ሰለላሁ ዐለይሂ ወሰለም እኮ ወደ ቤተል መቅደስ ነበር የሚሰግዱት እዚህ ችግር የለውም ቢል አይሆንም። ምክንያቱም ያ ምን ሆኗል? ተነስኳል፣ ተሰርዟል። አሁን ቅብላው ወዴት ዞሯል? ወደ ካዕባ ነው ያለው። የትም ቦታ ቢሆን ያንን መጠቀም የግድ ነው ማለት ነው። ይሄ ደግሞ ይላሉ ዑለማዎቹ አንድ ሰው ሰላት ሲሰግድ ወደ ቂብላ ወደ ካዕባ ዞሮ መስገድ ሁሉም ሙስሊሞች የሚያውቁት ነገር ነው። ሙስሊም ሆኖ ሰላት የሚሰግድ ሰው ፊቱን ወደ ቅብላ ማዞር እንዳለበት፣ ወደ ካዕባ ማዞር እንዳለበት የማያውቅ የለም ማለት ነው። እዚህ ምንድነው? من شرائط صحة الصلاة፣ ሰላቱ ሰሒህ ለመሆኑ ሸርጥ ነው ማለት ነው። ሌሎችም ዑለማዎች ምን ይላሉ? በተዋቱር ሙተዋቲር ሆኖ ከተዘገቡ ሐዲሶች እንደ ምሳሌ ያነሱታል። استقبال القبلة፣ استقبال القبلة በሙተዋቲር ዘገባ ከመጡ ሐዲሶች መካከል ወይም የቂብላ ጉዳይ ያለምንም ጥርጥር በሙተዋቲርነት ከተዘገቡ ነገሮች ናቸው በሚል ነው ዑለማዎች የሚያስቀምጡት ማለት ነው። ስለዚህ አንድ ሰው ካዕባ አጠገብ ካለ ፊቱን በትክክል ካዕባን አቅጣጭቶ ካዕባን እያየ መስገድ የግድ ነው ማለት ነው። ከካዕባ ርቆ ባለበት ሁኔታና ትክክለኛ አቅጣጫውን ትክክለኛ የካዕባውን ቦታ የሚያውቅ ከሆነ ወደዛ ቦታ ፊቱን ማዞር የግድ ነው ማለት ነው። ከዛ ውጭ ያሉት ከሆኑ ደግሞ አቅጣጫውን ብቻ ካወቁ በትክክል ያለበትን ቦታ ማወቅ የግድ አይጠበቅባቸውም። አቅጣጫውን ካወቁ ችግር የለውም ማለት ነው። ከዚህ በመነሳት አንድ ሰው north east ነው ቅብላው ከተባለ የሆነ ያህል ዲግሪ ወደ ቀኝ ወይም የሆነ ያህል ዲግሪ ወደ ግራ መዞሩ ከቅብላ ዞሯል ፊቱን አይባል። ምክንያቱም ሰውየው አቅጣጫውን ይዟል፣ ወደ ቅብላ የሚዞረውን አቅጣጫ ይዟል። ለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መዲና ላይ ሆነው ምንድን ነው ያሉት? ما بين المشرق والمغرب قبلة፣ ما بين المشرق والمغرب قبلة። ከመዲና north ነው የሚሰገደው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? በምስራቅና በፀሐይ መውጫና በፀሐይ መግቢያ መካከል ነው ቅብላ። ማለት north ላይ ሆኖ ወደ ፀሐይ መውጫ ወደ ምስራቅ ትንሽ ዘንበል ቢል፣ ወደ ምዕራብ ትንሽ ዘንበል ቢል ችግር የለውም። እዛ ቦታ ላይ እስከሌለ ድረስ ማለት ነው። እዛው ቦታ ላይ ካለ የግድ እያየ መስገዱ ወይም በዙሪያው በአካባቢው ላይ ካለ አቅጣጫውን አረጋግጦ ወደዛ መስገዱ የግድ ነው። ከዛ ውጭ ያለው ግን direction ኑ ይሄ ነው ከተባለ ከዛ የተወሰነ ወደ ቀኝ ወይም የተወሰነ ወደ ግራ ቢዞር ሰላቱ ላይ ችግር አያመጣም። ይሄን ልናውቅ ይገባል ማለት ነው። ያንንም ኢንሻአላህ የምንመጣበት ይሆናል። ሌላው ከሐዲሱ የተረዳ ነው فأينما تولوا فثم وجه الله የሚለው አያት ማብራሪያውን አረጋግጠናል ማለት ነው። የትም ቦታ ብትሆኑ የአላህ ፊት አለ ሲባል ዝም ብሎ ተነስቶ የትም ቦታ ብሆን አላህ አለ ብሎ ዝም ብሎ እንዲሰግድ ሳይሆን ጥሮ ተጣጥሮ ማግኘት ያልቻለ ሰው የሚያደርገው እንደሆነ ነው የሚያስረዳን ማለት ነው እንጂ ወደ ፈለጋችሁት አቅጣጫ ስገዱ ማለት አለ። ያ ቢሆን ሙስሊሙ ኡማ ግማሹ ወደ north፣ ግማሹ ወደ east፣ ግማሹ ወደ south በሰገደ ነበር። ግን ይሄ ምንድን ነው የሚያረጋግጥልን? ሙስሊሙ ኡማ በጠቅላላ በአንድነት ተስማምቶ እየሰገደ ያለው ወደ ምንድነው? ወደ ካዕባ ነው ፊቱን አዙሮ የሚሰግደው። እዚህ ይሄ ነው። ታዲያ فأينما تولوا فثم وجه الله ምንድን ነው እሱ ሲባል ምክንያቱን የመጣበትንና ትርጉሙንም ጭምር ማብራሪያውን በዚህ ሐዲስ ስር ተረድተናል ማለት ነው። ቀጣዩ ሐዲስ وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: ما بين المشرق والمغرب قبلة። ያው ሐዲሱም አጠገባችን ያለው ما بين المشرق والمغرب قبلة። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ምን አለ? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ما بين المشرق والمغرب قبلة፣ በምስራቅና በምዕራብ መካከል ቅብላ አለ። رواه الترمذي፣ ኢማም ትርሚዚ ሐዲሱን ዘግበውታል። وقواه البخاري፣ ኢማም አልቡኻሪ ሐዲሱን አጠንክረውታል ማለት ነው። ሐዲሱ ሰሒሕ ነው። ሐዲሱ ሰሒሕ ነው። ዘጋቢዎቹም ሁሉም ታማኝ ናቸው። በይነ አልቅብላ ማ በይነ አልመሽሪቅ ወልመግሪብ ሲባል በዚህ መሃል ነው ማለት ነው። በይን የሚለው በመካከል ያለውን ሁሉ ያካትታል። በምስራቅና በምዕራብ መካከል ሲባል ወደ ምስራቅም ወደ ምዕራብም ሊዛነፍ የሚችል ነው ማለት ነው። ወደ የትኛውም አቅጣጫ ሊሆን ይችላል። ለምሳሌ አንድ ሰው በይነ ዙህሪ ወልዐስር ባለው ወቅት ላይ እንገናኝ ካለ፣ በይነ ዙህሪ ወልዐስር ባለው ወቅት ላይ እንገናኝ ካለ፣ ዙህር 2 o'clock ከሆነ ዐስር ደግሞ 5 o'clock ከሆነ ምን ማለት ነው? ከ2 እስከ 5 ባለው 2:30 ሊሆን ይችላል፣ 3 ሰዓት ሊሆን ይችላል። ከ2 እስከ 5 ማዕከላዊው ምንድን ነው እሱ? ናም ናም። ግን እኩል የሚከፍላቸው ስንት ነው? 3:30። 3:30 exactly time ኡ ከሆነ ቀጠሯቸው ከዙህር እስከ ዐስር ባለው እንገናኝ ካሉ ያኒ ከ3:30 በፊትም ሊሆን ይችላል፣ ከ3:30 በኋላም ሊሆን ይችላል ማለት ነው። አይደለም? በይነ ዙህር ወልዐስር ስለተባባሉ ማለት ነው። መጥፎ ቀጠሮ ነው። ናም ቁጭ ብለን መጠበቅ አለብን። አላ ኩሊ ሓል በይን ከተባለ እንደዚህ ነው ማለት ነው። በይነ አልመሽሪቅ ወልመግሪብ ከተባለ ከምስራቅ የተወሰነ ካለፈ ማለት ምዕራብ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ሰሜን ነው፣ north ነው ቅብላቸው ከመዲና። እዚህ ወደ ምስራቅም ሊዘነበል ይችላል፣ ወደ ምዕራብም ሊዘነበል ይችላል። ይሄ የሚሆነው ለማን ነው ብለናል? ከካዕባ ርቆ ላለ ሰው ነው። ከካዕባ ርቆ ላለ ሰው ነው። ካዕባ አካባቢ ካለ ግን የግድ ሙዓየና ማድረግ የግድ ነው ማለት ነው። ቅብላ ስንል ይታወቃል። ቅብላ ለምናቅጣጫው ቦታ የተሰጠ ስም ነው ቅብላ የሚባለው፣ which is ካዕባ ነው ማለት ነው። ካዕባ ነው የተፈለገበት ቅብላ የሚባለው የምናቅጣጭበት ቦታ ነው፣ አቅጣጫችን ማለት ነው። ከሐዲስ የምንረዳው ምንድን ነው? እሱ እንደሚታወቀው ያለው አራት አቅጣጫ ነው። አራት አቅጣጫ ነው ያለው ከምድር ሆነን ስንለው ማለት ነው። በጥቅሉ ያለው ስድስት ነው። በጥቅል ካየነው ያለው አቅጣጫ ስንት ነው? ስድስት ነው። ከምን አንጻር ስናየው physically ከአንድ ነገር ከአንድ physical ከሆነ ነገር አንጻር ስናየው ስድስት አቅጣጫ ነው ያለው። ከፊት አለ፣ ከኋላ፣ ከቀኝ አለ፣ ከግራ፣ ከላይ አለ፣ ከታች፣ ስድስት ነው። ነገር ግን በትክክለኛው ካርታ ላይ የምናየው አራት አቅጣጫ ነው። ምስራቅ ካለ የእሱ ተቃራኒ ምንድን ነው? ምዕራብ ነው። እንደዚሁም ሰሜን ካለ የእሱ ተቃራኒ ደቡብ ነው። ከዛ ደግሞ እንደገና ሌላ ተጨማሪ አቅጣጫዎች አሉ። ምንድነው የሚባለው? ሰሜን፣ ሰሜን ምስራቅ፣ ደቡብ ምስራቅ፣ ሰሜን ምዕራብ፣ ደቡብ ምዕራብ ይባላል ማለት ነው። አላ ኩሊ ሓል እነዚህ አቅጣጫዎች ስንመለከት ከመሽሪቅ እስከ መግሪብ 180 ዲግሪ ነው። ናም በዚህ በኩል ምስራቅ አለ፣ ምዕራብ አለ፣ ሰሜን በፊት ለፊት ነው ያለው። ዝርግ ነው ማለት 180 ዲግሪ። እዚህ በዚህ 180 ዲግሪ ውስጥ የተወሰነ ወደ ቀኝ የተወሰነ ዲግሪ፣ ወደ ግራ የተወሰነ ዲግሪ ቢሄድ ምንም ችግር የለውም። ያም ለማን ነው? ቅድም እንዳልነው ካዕባን ማቅጣጨት ወይም በፊት ለፊት ማየት ለማይችል ሰው ነው ማለት ነው። ስለዚህ ከሐዲሱ የምንረዳው ምንድን ነው? እሱ ከሐዲሱ የምንረዳው ካዕባን ማየት ለማይችል ሰው ሁሉ ቂብላ ወዳለበት አቅጣጫ መዞር የግድ ነው ማለት ነው። ወደ አቅጣጫው መዞር የግድ ነው። ስለዚህ ጠይብ ቂብላ አቅጣጫ ወደ ቂብላ አቅጣጫ አለመዞር ወይም ቂብላን ስቶ መስገድ በዑዝር ምክንያቶች ይፈቀዳል። በዑዝር በተለያዩ ዑዝሮች ከቂብላ አቅጣጫ ውጪ መስገድ ይችላል፣ ተቀባይነት አለው። ከነዛ መካከል አንደኛው ዑዝር ምንድን ነው? ቂብላን ላለማቅጣጨት አንደኛው ዑዝር አልዓጅዝ፣ አለመቻል። አለመቻል ሲባል ለምሳሌ በህመም ምክንያት ሰውየው ታሞ አልጋ ላይ ተኝቷል። አልጋውን ሙሉ ማዞር አይቻልም። ሰውየውንም ተሸክሞ ወደ ቅብላ ማዞር አስቸጋሪ ነው። አጅዝ አለ፣ ሰውየው አይችልም ማለት ወደፊት ወደ ቅብላ ፊቱን ማዞር። በዚህን ጊዜ ሰውየው ባለበት ሆኖ ይሰግዳል ማለት ነው። ሌላው ምሳሌ ታስሮ ያለ ሰው፣ በእስር ላይ ያለ ስንል እጅ እግሩ ታስሮ መንቀሳቀስ አይችልም። እንደዚህ አይነት ሁኔታ ላይ ሆኖ ወደ ቂብላ ፊቱን ማዞር ካልቻለ፣ አጅዝ ካለ፣ አለመቻል ካለ ባለበት አቅጣጫ ሆኖ ይሰግዳል። አስሉ መሰረቱ ምንድነው? በዚህ ላይ ፈተቁላህ መስተጣዕቱ፣ አላህን የአቅማችሁን ያህል አላህን ፍሩ ማለት ነው። አቅማችሁ የፈቀደውን ያህል አላህን ፍሩ። ከአቅማችሁ በላይ በሆነ ነገር ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ልክ እንደዚሁ ለምሳሌ ከነዚህ ጋር ተያይዞ የሚታየው ወደ ቅብላ ማቅጣጨት የማይችል አውሮፕላን ላይ ያለ ሰው፣ ለምሳሌ አውሮፕላን ተሳፍሮ የሚሄድ የሆነ ሰው ቅብላን ፈልጎ ማግኘት ሊያስቸግረው ይችላል። ችግር አለ ማለት ነው። በዚህ ሁኔታ ላይ ቅብላን ማቅጣጨት ችግር አንድ ነው። ሁለተኛ ያንን ለማቅጣጨት የማይችልበት ሌላው ምክንያት ደግሞ መስገጃ ቦታ ለማግኘትም ሊሆን ይችላል። እነዚህ ሁሉ ከግምት ውስጥ ይገባሉ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ላይ ያለ ሰው ባለበት በተቀመጠበት ከቻለና ተነስቶ አቅጣጫውን ፈልጎ መስገድ የሚችል ከሆነ ጥሩ፣ ያም የማይችል ከሆነ ግን በቃ አንደኝነቱን ለአንድ ሳረግ እሰግዳለሁ አይልም። ወቅቱም ያልፈው ከሆነ ለምሳሌ ከዙሁር በፊት የተሳፈረ ሰው land የሚያደርገው አውሮፕላኑ የሚያርፈው ከመግሪብ በኋላ ከሆነ ዙሁርና አስሩን ማሳለፍ አይችልም። ነገር ግን ከዙሁር በፊት የተሳፈረ ሰው ከመግሪብ በፊት land የሚያደርግ ከሆነና land ባረገበት ቦታ ላይ ወቅቱ ሳያልፈው መግሪብ ሳይገባበት መስገድ የሚችልበት ሁኔታ ካለ then ምንድን ነው እሱ ጀምዕ ማድረግ ይችላል። ጀምዕ ታኺር ያደርጋል ማለት ነው። የተነሳው ከዙሁር በፊት ነው። ዙሁርን ሰግዶ መነሳት አይችልም። አስርን ወደዚህ ማምጣት አይችልም። ያለው እድል ምንድን ነው? ማዘግየት ነው። ስለዚህ አዘግይቶ ይሰግዳል ማለት ነው። ይህ ኢንሻአላህ በባብ ሰላት ሰፈር ላይ የምናየው ነው ይሄ ሁሉ የሚሆነው። ልክ እንደዚሁ አንድ ሰው ዙሁር ወቅት ላይ የሚነሳ ከሆነ፣ ከዙሁር በኋላ የሚነሳ ከሆነ፣ የሚደርሰው ደግሞ ከዒሻ በኋላ ከሆነ ምን እንደሚያደርገው ከመነሳቱ በፊት ዙሁርና አስርንም ወደ ዙሁር ጎትቶ ዙሁርና አስርን ሰግዶ ይነሳል ማለት ነው። የሚደርሰው ከዒሻ በኋላ ነው። ስለዚህ ዒሻንና መግሪብና ዒሻን አንድ ላይ ጀምዕ አድርጎ land ባረገበት ሰዓት ላይ መግሪብና ዒሻን ይሰግዳል ማለት ነው። ወኢላ የሚያልፈው ከሆነ ዙሁርን አልሰገደም፣ አስርንም land አያደርግም፣ መግሪብና ከዛ ወይም ከመግሪብ በኋላ ከኢሻ በኋላ ነው land የሚያደርገው። የዚህን ጊዜ የግድ ምን ማድረግ አለበት? ሰላቱን በአውሮፕላን ላይ መስገድ አለበት። አውሮፕላን ላይ የሚሰግደው ደግሞ በሚችለው አቅም ነው ማለት ነው።
ቆሞ መስገድ ከቻለ ቆሞ ይሰግዳል፣ ካልቻለ ቁጭ ብሎ ይሰግዳል። ቅብላን ማቅጣጨት ያው አስቸጋሪ ነው፣ የማይታሰብ ነገር ነው። ስለዚህ ባለበት ሁኔታ ይሰግዳል። ሌላው ኸውፍ ፍርሃት ካለ፣ ለምሳሌ በጦርነት ውስጥ ያለ ሰው፣ ጠላትን እየተጋፈጠ ያለ ሰው ቅብላን አቅጣጫ ስገድ አይባልም ማለት ነው። ባገኘው አቅጣጫ ይሰግዳል ማለት ነው። ልክ እንደዚሁ በዙሪያው ጎርፍ ካለ ወዳለበት አቅጣጫ፣ እሱ ወዳለበት አቅጣጫ ቅብላ ከሌለና ወደ ቅብላ መዞር የማይችልበት ከሆነ ይህም እንደ ስጋት ሊቆጠር ይችላል ማለት ነው። እዚህ ማንኛውም ስጋት ባለበት ሁኔታ ምን ይሆናል? ቅብላን አለማቅጣጨት ዑዝር ይሆናል ማለት ነው። ቅብላን አለማቅጣጨት ይችላል። አላህ ስብሓነሁ ወተዓላ ምንድን ያለው? فإن خفتم فرجالا أو ركبانا، فإن خفتم فرجالا أو ركبانا فإذا أمنتم فأقيموا الصلاة، عفوا، فإذا اطمأننتم فأقيموا الصلاة። ስለዚህ فإن خفتم فرجالا أو ركبانا ሲል ስጋት ካለ በተሳፈራችሁበት ነገር ላይ ሆናችሁ፣ فرجالا ማለት ያው ቆማችሁ ማለት ባላችሁበት እየሄዳችሁ እየተንቀሳቀሳችሁ መስገድ፣ እንደዚሁም ተሳፍራችሁም ቢሆን መስገድ አለባችሁ። ተሳፍሮም ይሁን በእግሩም መሬት ላይ ያለ ከሆነ አንድ ሰው ስጋት ካለ ምንድን ነው የሚያደርገው? ያንን ስጋት ማስወገድ የሚችልበትን አቅጣጫ ተጠቅሞ ሰላቱን ይሰግዳል ማለት ነው። ሰላቱን ማስወገድ የሚችልበትን አቅጣጫ ተጠቅሞ ሰላቱን ይሰግዳል። ሌላው ይሄ ዋጅብ ሰላትን ነው። ሱናን በተመለከተ ከሆነ ከነቢዩ ሰለላሁ ዐለይሂ ወሰለም በተለያየ አይነት መልኩ መስገዳቸው ተዘግቧል ማለት ነው። እነዚህ ሁሉ ኢንሻአላህ የምንመጣባቸው ናቸው። ቅብላን በተመለከተ ስናይ ሱና ነቢዩ ሰለላሁ ዐለይሂ ወሰለም ቆመው አይሰግዱም። በአብዛኛው ሱናን ግመላቸው ላይ ሆነው ሰላታቸውን ይጀምራሉ። ከዛ ግመሏ ወደ አቅጣጨችበት ሱና ሰላታቸውን እየሰገዱ ጉዟቸውን ይቀጥላሉ ማለት ነው። ዓምር ብን ረቢዓ በዘገበው ሐዲስ ምን አለ? قال رأيت النبي صلى الله عليه وسلم يصلي على راحلته፣ ነቢዩ ሰለላሁ ዐለይሂ ወሰለም በግመላቸው ላይ ሆነው ሲሰግዱ አይቻቸዋለሁኝ። حيث توجهت به፣ ወደ አቅጣጨችው አቅጣጫ እየዞሩ ወይም እሷ ወደ ዞረችው አቅጣጫ ሁሉ ይሰግዱ ነበር። ولم يصنعه في المكتوبة፣ ግዴታ በሆነ ሰላት ላይ ግን ያንን አላደረጉም ማለት ነው። በአንዳንድ አይማዎች አቋም ደግሞ ለተክቢረተል ኢሕራም ብቻ ወደ ቅብላ ይዞራል ይላሉ። في مذهب ኢማም አሕመድ ተክቢረተል ኢሕራም ለማድረግ ፊቱን ወደ ቅብላ ያዞራል። ከዛ በኋላ ጉዞውን ይቀጥላል። ጉዞ ወደ ቅብላ አቅጣጫ ማዞር የሚያስችለው ከሆነ ይዞራል። ጉዞ ግን መኪናም ሊሆን ይችላል፣ ግመልም ሊሆን ይችላል። ወደ ዞሮ አቅጣጫ ሁሉ እሱ ሰላቱን ይቀጥላል እስከሚጨርስ ድረስ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱም እንዳደረጉ ተዘግቧል ማለት ነው። አይደግሙም፣ አልፈናል። እሱ ያው ካወቁ ሰላቱን ወደ ቅብላ ለመዞር ጥረት አድርገው ሞክረው ከዛ በኋላ ይሄ ነው አቅጣጫው ብለው ወስነው ሰገዱ። ሲያጣሩ ከቅብላ ውጭ መሆኑን አወቁ። ከሰገዱ ከጨረሱ በኋላ ማለት ነው። ሰላታቸውን መስገድ አይጠበቅባቸውም፣ መድገም አይጠበቅባቸውም። በዛው በሰገዱት ሰላት ይብቃቃሉ ማለት ነው። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.